ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ሲል የገንዘብ ሚኒስቴር አስታወቀ። የ3 ዓመት ሕፃን በማገት ገንዘብ የጠየቁ ግለሰቦች በቁጥጥር ስር ዋሉ። ተመልካቾቻችን፣ እነዚህና ሌሎች መረጃዎችን በዝርዝር የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል አለ። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስር ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስተሩ ገልጿል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው 12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቷል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ብለዋል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ነው የገንዘብ ሚኒስቴር ያስታወቀው። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መምሪያው ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ህይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉም ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ህጉ ተግባራዊ የሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል ሲል ስፑትኒክ ዘግቧል። የኢትዮጵያ ብሔራዊ ቲያትር የመግቢያ ትኬትን ዋጋ ከ8 ዓመታት በፊት ከነበረበት 80 ብር ወደ 200 ብር ማሳደጉን አስታውቋል። ቲያትሩ ከ1948 ጀምሮ አገልግሎት ሲሰጥ የቆየ ሲሆን ኪነ ጥበብ ከፍ ማለትና መከበር አለበት በሚል ዋጋውን ለማሻሻል ጥናት ሲደረግ መቆየቱ ተገልጿል። ይህ ውሳኔ የኪነ ጥበብን ደረጃ ከፍ ለማድረግና የቲያትር ቤቱን አገልግሎት ለማሻሻል ያለመ መሆኑ ተጠቁሟል። የቲያትር ቤት ኃላፊዎች የትኬት ዋጋ ከዚህ ቀደም በጣም ዝቅተኛ ስለነበር አሁን የተደረገው ጭማሪ ሳይሆን ማሻሻያ ነው ሲሉ አብራርተዋል። የዋጋ ማሻሻያ ማንንም በማይጎዳ መልኩ መሆኑን በማስረገጥ የትኬት ዋጋው ለሁሉም ቲያትሮች በ200 ብር መወሰኑ ገልጿል። ኦንላይን ትኬት ሽያጭና ሌሎች ለውጦች ከተመሰረተ 70 ዓመታትን ያስቆጠረው ብሔራዊ ቲያትር አዳዲስ ለውጦችን በማምጣት ተመልካቹን ለማርካት መዘጋጀቱን አስታውቋል። ከለውጦቹ መካከል ተመልካቾች ከየቤታቸው ሆኖ ትኬት መግዛት የሚያስችላቸውን ኦንላይን የትኬት ሽያጭ ስርዓት ማመቻቸቱንም ተገልጿል። በተጨማሪም የቲያትር ቤት ኃላፊዎች በቀጣይ ሁሉም ክልሎች የሚሳተፉበት ስልጠና በብሔራዊ ቲያትር እንደሚሰጥ አስታውቀዋል። ይህ የዋጋ ማሻሻያና ሌሎች ተያያዥ ለውጦች የኢትዮጵያ ብሔራዊ ቲያትር ወደ ተሻለ ደረጃ ለማምጣትና ዘመናዊ አገልግሎት ለመስጠት እንደሚያግዝ ይጠበቃል። በ2024 የሰብአዊ እርዳታ ሰራተኞች ግድያ ክብረ ወሰን ደረሰ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ቢሮ በ2024 በዓለም ዙሪያ ታይቶ በማይታወቅ ሁኔታ 383 የእርዳታ ሰራተኞች መገደላቸውን አስታውቋል። ይህ አሃዝ ከዚህ ቀደም በ1997 ከተመዘገበው ክብረ ወሰን በእጅጉ ይበልጣል። የቢሮ ኃላፊ ቶም ፍሌቸር እንዳሉት ከተገደሉት መካከል ግማሽ ያህሉ በጋዛ ሲሆኑ በሱዳን 60፣ በኢትዮጵያና ሶሪያ ደግሞ 14 የእርዳታ ባለሙያዎች ተገድለዋል። ከግድያው በተጨማሪ 308 ባለሙያዎች ቆስለዋል። እንዲሁም 125 ታግተዋል። ኃላፊውን ድርጊት አሳሳቢ ሲሉ ገልጸው ወንጀለኞች ተጠያቂነት እንደሌለባቸው ጠቁመዋል። አሜሪካ የአይኤስ ሶማሊያ የፋይናንስ ኦፕሬሽን በተመለከተ መረጃ ለሚሰጥ ሰው የ10 ሚሊዮን ዶላር ሽልማት አዘጋጀች። አሜሪካ የአሸባሪው አይኤስ ዋነኛ የአፍሪካ አጋር እንደሆነ ለገለጸች የሶማሊያ ክንፍ የፋይናንስ መረጃ ለሰጣት ግለሰብ የ10 ሚሊዮን ዶላር ሽልማት አዘጋጅታለች። አሜሪካ የፋይናንስ መረጃዎችን የሚሰጡ ሰዎች ከገንዘብ ሽልማቱ በተጨማሪ ደህንነቱ ወደ ተጠበቀ ቦታ እንደሚዘዋወሩም ገልጻለች። አሜሪካ ቡድኑን በማጭበርበር፣ በመዝረፍ እንደዚሁም ሰዎችን በማገት ገንዘብ ይሰበስባል ያለች ሲሆን በተጨማሪ በህገወጥ የሰዎች ዝውውርና ህገወጥ የአሳ ማስገር ተግባራት ትርፍ እያገኘ ነው ብላለች። ገንዘቡ በ cash፣ በሞባይል የገንዘብ ዝውውርና በክሪፕቶ ከረንሲ መልኩ ይዘዋወራልም ተብሏል። አይኤስ ሶማሊያ በ2015 በአብዱልቃድር ሙሚን አመራር ስር የተመሰረተ ሲሆን ይኸው ግለሰብ በ2005 ወደ አይኤስ ዓለም አቀፍ አመራርነት አድጓል ተብሏል። አሜሪካ በቅርቡ በሶማሊያ ያለው አልካራር የተባለ ቢሮ የቡድኑ የፋይናንስ ማዕከል ሆኖ እየሰራ መሆኑን መግለጿ ሲታወስ በክሪፕቶ ከረንሲ መልኩ ገንዘቡ እንደሚዘዋወርም ገልጻ ነበር። አይኤስ ለአፍሪካ ቀንድ አሁንም ስጋት ሲሆን በቅርቡ ኢትዮጵያ በፑንትላንድ ሰልጥነዋል የተባሉ 82 አባላቱ መያዙን መዘገቡ ይታወሳል።
ሲወርልድ የተሰኘ መርከብ በቅርቡ የጦር መሳሪያ ጭኖ ከቱርክ ኢዝሚር ግዛት ወደ ሶማሊያ ሲጓዝ በሶማሊያ ሰሜናዊ ግዛት በፑንትላንድ ኃይሎች ተይዞ ከተለቀቀ በኋላ አቅጣጫውን በመቀየር ወደ ጅቡቲ መጓዙን ከስፍራ የወጡ ዘገባዎች አመላከቱ። የመጀመሪያ መዳረሻው ሞቃዲሾ የነበረ ቢሆንም አሁን ግን በአቅራቢያው ወደምትገኘው ጅቡቲ አቅጣጫውን ቀይሯል። የጭነት መርከቡ በፑንትላንድ የባህር ኃይል ፖሊስ ተይዞ መክረሙን ከሰሞኑ ሲዘገብ ቆይቷል። መረጃዎች እንደሚያመላክቱት መርከቡ የጦር መሳሪያ እገዳ ከጥቂት ዓመታት በፊት የተነሳለት የሶማሊያን ዋና ከተማ ሞቃዲሾ አቅጣጫ አድርጎ የተጓዘ ነበር። በወቅቱ የወጡ ተጨማሪ ሪፖርቶች እንደሚያመለክቱት የጦር መሳሪያው በሶማሊያ ተርክሶም በመባል በሚታወቀው ወታደራዊ ካምፕ የሚውል ነው። ተርክሶም የሶማሊያና ቱርክ ጥምር ወታደራዊ ማሰልጠኛ በአልሸባብ ላይ በሚደረጉ ውጊያ ለሚሰለጥኑ የጎርጎር ወታደሮች ማሰልጠኛ ስፍራ እንደሆነ ይታወቃል። ይሁን እንጂ በርካታ በሶማሊያ የሚሰራጩ ዘገባዎች መርከቡ በወቅቱ ግልጽ ባልሆነ ምክንያት ሞቃዲሾን ትቶ አቅጣጫውን ወደ ጅቡቲ መቀየሩን ጠቁመዋል። ሞቃዲሾም ሆነ አንካራ እስካሁን ባለው ሁኔታ ላይ ምንም አይነት መግለጫ አልሰጡም። በፑንትላንድ ባለስልጣናት መግለጫ መሰረት የቱርክ አምባሳደር ወደ ሶማሊያ ባደረጉት ጉብኝት በመርከቡ ላይ ያለው የጦር መሳሪያ የቱርክ መንግስት ንብረት መሆኑን የሚያረጋግጥ ማስረጃ ካቀረቡ በኋላ የፑንትላንድ ባለስልጣናት መርከቡን ለመልቀቅ ወስነዋል። ነገር ግን ትላንት የወጣው የጋርዌይ ዘገባ መርከቡ ለምን ወደ ጅቡቲ እንዳቀና አልተገለጸም። የኬንያው ኪሲቢ ባንክ በኢትዮጵያ ያለ ባንክን 44% ድርሻ ለመግዛት እየተነጋገርኩ ነው አለ። እንደ ቢዝነስ ዴሊ ዘገባ ከሆነ ኢትዮጵያ የውጭ ባንኮችን በአገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር የወሰነችው ውሳኔ ተከትሎ ኪሲቢ ግሩፕ የስትራቴጂው አካል አድርጎ በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኝ ባንክ 40% ድርሻ ለመግዛት ንግግር ጀምሯል። ኪሲቢ ከየትኛው ባንክ ጋር ንግግር እንደጀመረ በዘገባው ላይ ግን አልተገለጸም። ያም ሆነ ይህ የኬንያ ባንክ ወደ ኢትዮጵያ መጥቶ ሰፊ የባንክ ስራዎችን በመስራት በኢትዮጵያ ተመራጭ ባንክ ለመሆን እቅድ ይዟል። የ3 ዓመት ህፃን በማገት ገንዘብ የጠየቁ ግለሰቦች በቁጥጥር ስር ዋሉ። ህፃኑ ከቤተሰቦቹ ከተለየ በ2 ቀናት ውስጥ በጸጥታ አካላት ክትትል በቁጥጥር ስር ውለዋል። በወላይታ ሶዶ ከተማ ድልበ ገሪራ ቀበሌ ነዋሪ የሆኑት የዶክተር ዝናቡ ተፈሪ የ3 ዓመት ልጅ ነሐሴ 12 2017 ዓ.ም 5 ሰዓት አካባቢ የአጎት ልጅ በሆነ ተጠርጣሪ ታግቶ መወሰዱን ፖሊስ ገልጿል። በእገታው ማግስት ወደ ቤተሰብ በመደወል 30 ሺህ ብር እንዲያስገቡ ያስጠነቀቁት ግለሰቦቹ ያ ካልሆነ ልጃቸው በህይወት እንደማያገኙ ተነግሯቸው 25 ሺህ ብር ማስገባታቸው ተረጋግጧል። በዚህ ያላበቁ ተጠርጣሪዎች ተጨማሪ ገንዘብ የጠየቁ ሲሆን እየሆነ ያለው ነገር ያላማረው የህፃኑ አባት ጉዳዩ ለፖሊስ አስታውቋል። መረጃ የደረሰው የሶዶ ከተማ ፖሊስ ከክልል መረጃ ኢንተለጀንስና ከብሔራዊ መረጃና ደህንነት እንዲሁም የፌዴራል ፖሊስ መረጃ ጋር በመሆን በተሰራ ስራ ህፃኑን ከአጋቾቹ ጋር በከተማው ፋና ወንባ ቀበሌ በሸሸጉበት ተይዟል ተብሏል። ኢራን በእስራኤል ዛቻ ላይ አጥፊ ምላሽ እንደምትሰጥ አስጠነቀቀች። የመካከለኛው ምስራቅ ውጥረት እንደቀጠለ ባለበት የኢራን ጦር በእስራኤል በኩል ሊሰነዘር የሚችል ማንኛውም ጥቃት አጥፊ የሆነ ምላሽ እንደሚያስከትል አስጠንቅቋል። ይህ ማስጠንቀቂያ የመጣው ሁለቱ ሀገራት በቅርቡ በተደጋጋሚ እርስ በርስ የጦርነት ዛቻ እየተለዋወጡበት ባለበት ወቅት ነው። የኢራን ከፍተኛ ወታደራዊ ባለስልጣን እንደተናገሩት ሀገራቸው ለመከላከል ዝግጁ መሆኗንና ማንኛውም የእስራኤል የጥቃት ሙከራ ካለ በአስደናቂና ጠንካራ በሆነ መልኩ ምላሽ እንደሚሰጡ፣ ይህ ምላሽም እስራኤል እንደምትጸጸትበት ያደርጋታል ነው የተባለው። የዚህ አይነቱ የቃል ፍልሚያ በአካባቢው የጦርነት ስጋት እየጨመረ ሲሆን ዓለም አቀፍ ማህበረሰቡም ሁኔታ ወደ ከፋ ግጭት እንዳያመራ ስጋቱን እየገለጸ ነው። ኢራንና እስራኤል በተዘዋዋሪና በቀጥታ ሲፋለሙ የቆዩ ሲሆን የቅርብ ጊዜዎች ክስተቶች ግን ውጥረቱን ወደ አዲስ ደረጃ አድርሰውታል ነው የተባለው። የኢራን የኒውክሌር መርሃ ግብርና በሊባኖስ፣ በየመን የሚገኙ አጋር ቡድኖች በእስራኤል ላይ የሚያደርጉትን ጥቃት በሁለቱ ሀገራት መካከል ያለው ግጭት ዋና ምክንያቶች ተደርገው እንደሚወሰዱ ተመላክቷል። እስራኤል በበኩሏ የኢራንን የኒውክሌር ፕሮግራምና የጥቃት አድራሽ ቡድኖቿን ስጋት አድርጋ ትመለከታለች ተብሏል።